የንግግር አስገራሚ ጥበቦች። ከሰዎች ጋር ባለን ግንኙነት የንግግራችን ጥበብ ላሰብነው ጉዳይ መፈጸም አለመፈጸም ትልቅ ሚና አለው። ንግግር የሌለበት ግንኙነት የለም። ምናልባትም በቃላት፣ በምልክት ሊሆን ይችል ይሆናል እንጂ ማለት ነው። በፍቅር ግንኙነት፣ በጓደኝነት መቀራረብ፣ በተለያዩ መስሪያ ቤቶች ጉዳዮችን ለማስፈጸም የንግግር ጥበብን በትክክል መረዳት መቻል በተለያዩ የህይወት አጋጣሚዎች ውስጥ ያለንን የግንኙነት ስኬታማነት ያረጋግጥልናል። እነዚህ አስገራሚ የንግግር ጥበቦች ምን ምን ናቸው? ቪዲዮውን ለብዙዎች ይደርስ ዘንድ በቅንነት like ና share በማድረግ እንጀምረው። እንዲሁም ቻናሉን subscribe ያላደረጋችሁ ቁም ነገርና ህይወት ቀያሪ ሀሳቦችን ብቻ የማጋራበት ቻናል ነውና ቤተሰብ ብትሆኑ የምትጠቀሙበት ነው። So ወደ ዛሬው ሀሳብ ያለፍ። የመጀመሪያው የንግግር ጥበብ የአድማጭን ስሜት በትክክል መረዳት። በማንኛውም አጋጣሚ አድማጭ ለተናጋሪው በየሴኮንዱ፣ በየሰዓቱ፣ በየደቂቃው የሚያሳየው ስሜት አለ። መቀበል አለመቀበሉን፣ መደሰት አለመደሰቱን ወይንም ደግሞ ለንግግሩ አትኩሮት መስጠት አለመስጠቱን አድማጭ ስሜቱን ይገልጻል። ስንናገር በ face ኡ የሚያሳየን ስሜት አለ። ሊደሰት ይችላል፣ ሊከፋው፣ ሊበሳጭ፣ ሊናደድ ይችላል፣ ሊቆጣ ይችላል። ይህንን ስሜቱን ደግሞ በሚያሳየው facial expression ያስታውቃል። So ንግግራችንንም ልናደርግ የሚገባው ስሜታቸውን፣ የ audience ኡን ስሜት መረዳት በመቻል መሆን አለበት ማለት ነው። የምናወራው የምንነጋገረው ንግግር fruitful መሆን እንዲችል ቀልዶችን ማውራት የሚገባንና የ audience ኡ ስሜት ያንን የሚጠቁም ከሆነ የግድ የእነሱ facial expression የሚያዘንን ነው መከወን የሚገባን። የእኛ ዓላማ ከማውራትና ከመነጋገር በበለጠ በንግግር የምናስተላልፈውን መልእክት እውን ማድረግ ከሆነ ማለት ነው። ብዙ መምህራንን እታዘባለሁ። የተማሪዎች ስሜታቸው፣ የመማር ሞራላቸው ሙሉ ለሙሉ ዜሮ እንደሆነ ፊታቸው እየተናገረ፣ ስሜታቸው እየመሰከረ አስተማሪዎች ዝም ብለው ይለፈልፋሉ፣ ያወራሉ። እዚህ ጋር መምህሩ የሚያስተምረውን ትምህርት እየሰሙት እንዳልሆነ በሰውነታቸው የሚገልጹት ስሜት የሚያስረዳው ከሆነ የግድ ማቆም አለበት ማለት ነው። ከዛ ባለፈ አጉል ድካም ነው የሚሆነው። ወደ ተማሪዎቹ አእምሮ የሚሰርጽ አንዳች ነገር አይኖርም። So ንግግራችን ፍሬ እንዲያፈራ የምንፈልግ ከሆነ መሰረታችን የአድማጮቹ ስሜት ሊሆን ይገባል። ለምሳሌ በአንድ መስሪያ ቤት ተቀጥረን እየሰራን አለቃችን የእረፍት ጊዜን እንዲሰጠን የምንጠይቀው ምን አይነት ስሜት ውስጥ ሆኖ ሳለ ነው? ምናልባትም በድርጅቱ ትርፋማ አለመሆን በንዴት ውስጥ፣ በብስጭት ውስጥ ሆኖ ሳለ እኛ የእረፍት ጊዜን ለመጠየቅ ወደ እሱ መቅረብ የለብንም አይደለም? ምክንያቱም እሱ በተናደደበት በተበሳጨበት ሰዓት ምን ምላሽ ሊሰጠን እንደሚችል expect ማድረግ አለብን። ስሜቱን ቀድመን ማወቅና መረዳት አለብን ማለት ነው። ንግግራችን ወይንም ያስተላለፍነው መልእክት ፍሬ እንዲያፈራ ንግግሩን የምናስተላልፍለት አካል ስሜቱ በምን አይነት mood ላይ ነው ያለው? ተናዷል፣ ተበሳጭቷል፣ ተደስቷል? የአድማጫችንን ስሜት በትክክል መረዳታችን በንግግራችን የምናስተላልፈውን መልእክት fruitful እንዲሆንም እንዳይሆንም በትልቁ ይወስንልናል ማለት ነው። So ከአለቃችን እረፍት እንዲሰጠን ልንጠይቀው የምንችለው መቼ ነው ማለት ነው? ደስተኛ በሆነበት ሰዓት፣ መልካም ስሜት ላይ ሆኖ ሳለ ብንጠይቀው maybe ለእኛ እረፍት ጊዜ ሊፈቅድልን ይችላል ማለት ነው። ሁለተኛው ወሳኙ የንግግር ጥበብ body language ን በትክክል መጠቀም። ሰው ብዙ ጊዜ ንግግሩ ውጤት አልባ የሚሆንበት፣ ተሰሚነትን የሚያጣው የሰውነቱ እንቅስቃሴ የሚያስተላልፈው መልእክት በትክክል መረዳት አለመቻሉ ነው። ብዙዎቻችን አትኩሮታችን የምንናገራቸው ቃላቶች ላይ ነው እንጂ የሰውነታችን እንቅስቃሴ ምን ይመስላል የሚለው ላይ አትኩሮት አንሰጥም። በዚህም ለሰውነታችን እንቅስቃሴ አትኩሮት መስጠት ባለመቻላችን በንግግር የምናስተላልፈው መልእክት የሚገባውን ያክል ውጤት ሊያመጣልን አይችልም ማለት ነው። በነገራችን ላይ በንግግር ከምናስተላልፈው መልእክት በላይ በሰውነት እንቅስቃሴያችንና በምናንጸባርቀው የፊት ገጽታችን ጉዳዮችን በብዙ ለፍሬ እንዲበቁ እናደርጋለን። ለምሳሌ አንድ ወጣት የሚወዳትን ልጅ እንደሚወዳት የምታውቀውና የምትረዳው በምታሳየው facial expression ነው፣ ወይንም ደግሞ body language የምንለው ማለት ነው። ይህ ደግሞ ከንግግር በላይ በብዙ ተአማኝነት አለው። እወድሻለሁ ከሚለው የቃል ንግግር በላይ በፊቱ ላይ የምታየው የመውደድ ስሜት በእጅጉ ያሳምናታል ማለት ነው። በአይኖችህ ላይ የምታያቸው ምልክቶች፣ በፊትህ ላይ የምትመለከተው የመውደድ ምልክት ትልቅ መልእክትን ያስተላልፋል። በተመሳሳይ body language ሲባል ውጤት ሊያመጣ የሚችለው እንደ አጠቃቀማችን ነው። ለምሳሌ ስለሆነ ጉዳይ ለጓደኞቻችን እያወራን አትኩሮትን የሚረብሽ የሰውነት እንቅስቃሴ ማድረግ የለብንም።
አይታችሁ ከሆነ በሚያወሩበት ሰዓት እጆቻቸውን የሚያወናጭፉ፣ ፊታቸው በጣም የሚቆጣና የሚያስፈሩ፣ በተመሳሳይ ደግሞ አንዱ ጋር ቀጥ ብለው ንግግራቸውን የሚያደርጉ ሰዎች በንግግራቸው የሚያስተላልፉትን መልእክት ፍሬ እንዳያፈራና ተሰሚነት እንዳይኖራቸው ያደርጋል። ስለዚህ ለሰውነት እንቅስቃሴያችን ወይንም body language ለምንለው ነገር አትኩሮት ልንሰጥ ያስፈልጋል። በብዙ ልንጠነቀቅበት ያስፈልጋል። ከቃላቶቻችን ባልተናነሰ መልኩ body language እጅጉን ወሳኝ ነገር ነው። ለምሳሌ የሆነ ሰው ኮስተር ብሎ እንካ ይሄንን ሙዝ ብላ ቢለን ምንድን ነው ውስጣችን የሚያስበው? መልካም አስቦ ነው ብለን እናምናለን? የሚመጣልን ሀሳብ ሌላ ነገር ነው። ምን አስቦ ነው? ምን ተንኮል አስቦ ነው ነው የሚመጣልን። ምክንያቱም ከሰጠን ምግብ በላይ ያሳየን facial expression እኛ ውስጥ ይገባል ማለት ነው። በንግግር የምናስተላልፈውን መልእክት የጣፈጠና መልካም እንዲሆን የምናደርገው በ body language ኣችን ነው፣ ወይንም በሰውነታችን እንቅስቃሴ በ facial expression ኣችን ነው ማለት ነው። የምናስተላልፈው መልእክት ነፍስ የምንዘራበትም ነፍስ እንዳይኖረው የምናደርገውም በሰውነታችን እንቅስቃሴና facial expression ወይንም የፊታችን ገጽታ ነው ማለት ነው። ለፍቅር ለመውደድ የምናሳየው ገጽታ፣ ለቁጭት፣ ለእልህ፣ ለተንኮል፣ አመሰግናለሁ ለማለት፣ ለተለያዩ መልእክቶች የተለያዩ የፊት ገጽታዎችንና body language ን እንጠቀማለን። በንዴት facial expression የመውደድ መልእክትን ማስተላለፍ አንችልም። So body language ላይ ትልቅ ማወቅ የሚገባን ወሳኝ ነገሮች አሉ። Even የቀን ተቀን train ማድረግ ይኖርብናል። በማንኛውም አጋጣሚ ለምናደርገው ማንኛውንም ንግግር ተሰሚነታችንን ከፍ ያለ ደረጃ ለማድረስ መልእክቶችን በሰውነታችን እንቅስቃሴ እንዴት ማስተላለፍ እንዳለብን ቀን በቀን train ማድረግ እጅጉን ወሳኝና አስፈላጊ ነው ማለት ነው። ሶስተኛው የአድማጭን ማንነት በትክክል ማወቅ። ይህንን ማድረጋችን መልእክቱን የምናስተላልፍበትን መንገድ ለማስተካከልና የተሻለ ለማድረግ ማለት ነው። መልእክታችንን የምናስተላልፍበትን፣ ንግግር የምናደርግበትን way audience ኡን መሰረት ያደረገ እንዲሆን የግድ በቅድሚያ ስለ audience ኦቻችን ማንነት በትክክል መለየትና ማወቅ ወሳኝ ነገር ነው። ምናልባትም አድማጮቻችን የሃይማኖት ሰዎች ከሆኑ ወጣቶች ሊሆኑ ይችላሉ፣ ሴቶች፣ የከተማ ሰው፣ የገጠር ሰው፣ ሀብታም፣ ድሃ፣ ተማሪ፣ ሰራተኛ፣ ሹፌርና ረዳት፣ ብቻ ሰዎቹ የተለያየ ማንነት ሊኖራቸው ይችላል። ንግግር ማድረግም የሚገባን የሰዎችን ማንነት መሰረት በማድረግ ነው። ለሹፌርና ለረዳቶች ንግግር የምናደርግበት way የንግግር accent፣ የቃላት አጠቃቀም ለሃይማኖት ሰዎች ንግግር ከምናደርግበት way ፍጹም የተለየ ነው። ለሃይማኖት ሰዎች ስናወራ ብዙ መስፈርቶችን መጠቀም ሊኖርብን ይችላል። ለሹፌርና ረዳት ከሆነ ግን ምናልባትም ስድብን ብንጨምር ችግር ላይኖረው ይችላል። So የአድማጫችንን ማንነት፣ አስተሳሰብ፣ የሀብት ደረጃ፣ የአስተዳደግ ሁኔታ፣ የትምህርት ደረጃ፣ ንግግር የምናደርግበትን መልእክት የምናስተላልፍበትን መንገድና ሁኔታ ቅርጽ እንድናስይዝ እንሆናለን ማለት ነው። ስለዚህ ምንም አይነት ንግግርን ለማድረግ ስናቅድ ትልቁ የቤት ስራችን ሊሆን የሚገባው ምንድን ነው? ንግግር የምናደርግባቸውን የ audience ማንነት፣ background ኣቸውን፣ የኋላ ትክክለኛ ማንነታቸውን ማወቅ የምናስተላልፈውን መልእክት በትልቁ ውጤታማ እንዲሆን የሚያስችል የንግግር ጥበብ ነው። የአድማጮችን ማንነት ማወቅና መረዳት ማለት ነው። አራተኛ፣ ከቀላል ሐሳብ መነሳት። ለምሳሌ አንድ ወጣት ለሚወዳት ጓደኛው ፍቅሩን ለመግለጽ የግድ ከቀላል መጀመር አለበት። ምናልባትም ዘሎ እንደሚወዳት በቃላት ቢነግራት ሊያስተላልፈው የፈለገው መልእክት fruitful ሊሆንለት አይችልም። So ምን ማድረግ አለበት ማለት ነው? እወድሻለሁ የሚለውን ቃል ከማስተላለፉ በፊት ከቀላል ሐሳቦች የእሷን ስሜት መረዳት የሚያስችሉትን ቃላት መጠቀም አለበት ማለት ነው። አመለካከትሽ ይመቸኛል ሊል ይችላል በቅድሚያ። ከዛ በኋላ የእሷን approval መሰረት በማድረግ physically አድናቆት ሊያቀርብላት ይችላል። ንግግርሽ ያምራል ሊል ይችላል። ወይ የሆነ ነገሯን appreciate በማድረግ መውደዱን ወደሚገልጽበት ትልቅ ቃል እየተጠጋ ይሄዳል። So የእሷን ተቀባይነት መሰረት ባደረገ መልኩ እንደሚወዳት መንገር ይችላል ማለት ነው። So ይህንን ማድረግ ሲችል ያስተላለፈው መልእክት fruitful መሆን እንዲችል ያደርገዋል ማለት ነው። ዘለን ትልቅ ሀሳብ ላይ ወይም ትልቅ ንግግር ላይ መውጣት የለብንም። ለምሳሌ ወታደሮች ስልጠና ሲወስዱ ከቀላሏ ነው የሚጀምሩት፣ ዱብ ዱብ ከማለት ነው የሚጀምሩት ነው። ከዛ ስነ ልቦናቸው እየጠነከረ በሄደ ቁጥር ወይንም ከባድ ስፖርቶችን ለመስራት ሞራላቸው እያደገ ተነሳሽነታቸው እየጨመረ በሄደ ቁጥር የሚወስዱት የስፖርት ክብደትም በተመሳሳይ እየጨመረ ይሄዳል ማለት ነው። ንግግርም እንዲሁ ነው። ቅድሚያ ከቀላል ሀሳብ ነው ማለት audience ኡን ሊያስደነግጥ፣ ሊያስደነብር፣ ሊያስጨንቅ ብዙ ፍልስፍና ብዙ ምርምር ሊጠይቅ የማይችል ሀሳብን ነው በመጀመሪያ ማቅረብ ያለብን። አምስተኛ፣ የድምፅ tone ኣችንን የተስተካከለ ማድረግ። ምናልባትም ንግግራችን ተደማጭ እንዲሆን Target ኡን መምታት እንዲችል፣ ሰዎች አትኩሮት ሰጥተው ልባቸውን መስጠው መስማት እንዲችሉ የሚያደርግ ሌላኛው ወሳኝ የንግግር ጥበብ የድምፃችንን tone የተመጠነ ማድረግ፣ ለጆሮ እንደሚመች ማድረግ መቻል ትልቁ የንግግር ጥበብ ነው ማለት ነው። መልእክታችን በትክክል መስተላለፍ እንዲችል፣ በሰዎች ልብ መሰማት እንዲችል፣ በሰዎች ጆሮ መግባት እንዲችል የሚያደርግ ትልቅ ጥበብ ነው። ብዙ ድምፅ ማውጣት በሌለብን ሰዓት የምናወጣ ከሆነ፣ more ሰዎች internalize ማድረግ በሚገባቸው ሰዓት እኛ የምንጮህባቸው ከሆነ በንግግራችን የምናስተላልፈው መልእክት ፍሬ እንዳያፈራ እንሆናለን። So የድምፃችንን tone የት ጋር ከፍ ማድረግ አለብን፣ የት ጋር ዝቅ ማለት አለብን፣ የት ጋር ዘለግ ማድረግ አለብን የሚለውን በትክክል ለማወቅና ለመረዳት መሞከር ወሳኝ ነገር ነው። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ አብርሽ ነኝ። የዛሬውን ሀሳቤን እንደወደዳችሁት በእርግጠኝነት አምናለሁ። Like ና share በማድረግ በቅንነት ለብዙዎች ይደርስ ዘንድ አጋሩ፣ እኔንም አበረታቱኝ ይላለሁ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። ለቻናሉ አዲስ ከሆናችሁ ህይወት ቀያሪና ቁም ነገሮችን ብቻ የማስተላለፍበት ቻናል ነውና subscribe ማድረጋችሁን እንዳትዘነጉ። ዘወትር የምለቃቸውም አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት መጫናችሁን አትርሱ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።